የጉለሌ ክፍለ ከተማ አስተዳደር የኑሮ ውድነት እንዲባባስ ባደረጉና የኢኮኖሚ አሻጥር ፈጽመዋል ባላቸው ህገወጥ ነጋዴዎች ላይ እርምጃ መውሰዱን አስታውቋል። ከ6000 በላይ ተቋማት ላይ ፍተሻ ያደረገው አስተዳደሩ ያለ አግባብ ዋጋ በጨመሩ፣ ምርት በህገወጥ መልኩ ባከማቹና ሌሎችንም ህገወጥ ተግባራት በፈጸሙ ከ320 በላይ የንግድ ተቋማት ላይ ነው እርምጃ የወሰደው። የክፍለ ከተማው የንግድ ኢንስፔክሽንና ሬጉላቶሪ ቡድን መሪ አቶ ገለታው ኃይሉ ክፍለ ከተማው በዘርፉ ግብረ ኃይል በማቋቋም እየሰራ ሲሆን ግብረ ኃይሉም ህግን ተላልፈው ሲሰሩ በተገኙ ነጋዴዎች ላይ እርምጃ ወስዷል ብለዋል።
ወደ 324 አካባቢ ነጋዴዎች ላይ እርምጃ ተወስዷል። እርምጃው እንግዲህ የመጀመሪያ የማሸግ እርምጃ ነው ማለት ነው። ከዛ በኋላ በርካታ ነገሮች የሚጣሩ አሉ። ከታሸጉ በኋላ ንግድ ፍቃዳቸው የሚሰረዝ ይኖራል፣ የሚታገድ ይኖራል። እንደዚሁም ደግሞ በህግ ወደ ህግ የሚመጣና የሚከሰሱ ነጋዴዎች ይኖራሉ ማለት ነው። እነዚህ የንግድ ተቋማቶች ምርት ማከማቸት፣ hold አድርጎ ማቆየት አለ። እንደዚሁም ደግሞ ያለደረሰኝ ግብይት መሸጥ ይታይባቸዋል። እንደዚሁም ደግሞ ያለ ምርት እያለ የለም ማለት አለ ማለት ነው። ጠቅላላ ምንድነው የኢኮኖሚ monopoly መፍጠር፣ market ኡን fluctuate ማድረግ ወይም ደግሞ የተረጋጋ ግብይት እንዳይፈጠር ማድረግ ነው ማለት ነው።
የክፍለ ከተማው ንግድ ጽሕፈት ቤት የሬጉላቶሪ ቡድን ባለሙያ አቶ መስፍን ጌታቸው የተወሰዱት እርምጃዎች ከምርት መደበቅና አላግባብ ዋጋ ከመጨመር ጋር በተያያዘ ሲሆን በቀጣይም ወቅታዊና ሀገራዊ ሁኔታዎችን ያገናዘቡ ስራዎች እንደሚሰሩ ተናግረዋል።
ያለ አግባብ የዋጋ ጭማሪና እንደዚሁም የምርት መደበቅ ሂደቶች ነበሩ። እሱም በፍተሻ ያገኘንባቸው ሂደቶች አሉ። ብረታ ብረት ከመደበቅ አንጻር የተገኘ አለ። እሱ ላይም እርምጃ ወስደናል። የትኛውም ነጋዴ ምርትን ከሚደብቅ ይልቅ አውጥቶ ለህብረተሰቡ በተመጣጣኝ ዋጋ እንዲሸጥ ነው የማስተላልፈው። በቀጣይም እንደ ጽሕፈት ቤት ያሰብነው ምንድን ነው? አንደኛ ግንዛቤ እየፈጠርን የምርት እንዳይደበቅና አሁን ያለውን የሀገራዊ ሁኔታ ባገናዘበ መሰረት የዋጋውን እንዳይጨመርና ለህብረተሰቡ በተመጣጠነ ዋጋ እንዲሰጡ የማድረግ ግንዛቤም እየፈጠርን ነው። ቀጣይም እሱን ነው የምናደርገው።
በጉለሌ ክፍለ ከተማ የወረዳ 2 የንግድ ጽሕፈት ቤት ኃላፊ አቶ ታደሰ ደንደር በበኩላቸው በወረዳው ከንግድ ሕግ ስነ ምግባር ጋር በተያያዘ ከማስተማር ባለፈ ችግር በሚፈጥሩት ላይ ሕጋዊ እርምጃ እየተወሰደ መሆኑን አስታውቀዋል።
እርምጃ ለመውሰድ ወይም ደግሞ የማስተማር ስራዎች ሰርተናል። ከነዚህ ውስጥም ቢያንስ እንደ ወረዳችን በቁጥር ከህግ ማስከበር ጋር ተያይዞም ከኑሮ ውድነትን ጋር ተያይዞ ወደ 22 አካባቢ እርምጃ የወሰድንባቸው አግባባቶች አሉ። እነዚህም አብዛኛው ጋርመንት ልብስ ቤቶች፣ ምግብ ቤቶች፣ በተጨማሪም ትናንሽ ሱቆች፣ ከዛን ቀጥሎም የተለያዩ አካልንትኖቹን የንግድ ዘርፎች የተሰማሩ ናቸው። እነዚህ በዋናነት አንዳንዱ ዋጋ በመጨመር አንዳንዱ ደግሞ ቢያንስ ህግ ከማስከበር ስራዎች ጋር ተያይዞም ያው ትንሽ የብዥታ ያለባቸው ወይም ደግሞ ለህግ ቢያንስ ለጸጥታ አካል አጋዥ ሲሆኑ በአመለካከት ችግር ያለባቸው ሰዎች ያው እነዚህ አስመልክቶ የህግ የማስከበር ስራዎችን የሰራንበት አግባብ ነው ያለው።
በከተማ ውስጥ የሚስተዋለውን የኑሮ ውድነትና አግባብነት የሌለው የዋጋ ጭማሪ ለማስተካከል ነጋዴዎች ምርቶችን በትክክለኛ ዋጋ ለሕብረተሰቡ ከማቅረብ ባሻገር ምርቶችን ከመደበቅ መቆጠብ እንዳለባቸውም ተጠቁመዋል።